ሀይሚና ብሩኬ መቼም አይለያዩም። Audience የምወዳችሁ ትዕግስት ይኑራችሁ። ሰው እኮ ብዙ ነገር ይታገሳል። ስለዚህ ብዙ ነገሮችን እያዳመጣችሁ ብዙ ነገር ውሳኔ እየወሰናችሁ ነው። Comment ላይ የሚታየው ነገር በጣም ያስደነግጣል። ሀይሚ ብሩኬ ዛሬም ዛሬም መቼም መቼም አይለያዩም እና ሲመጡ እናያለን። በሁለት ነገር ነው የመጣሁት። ይህን ቪዲዮ ብታዳምጡ ደስ ይለኛል፣ ይጠቅሟቸዋል እና ማለት ነው። አንዳንድ ሰዎች መዳም እንደዚህ ሆነች፣ የመዳም ቅመም እንደዚህ ሆኑ። የመዳም ቅመሞች እኛ መምከር ያለብን ብዙ ዩቲዩብ ላይ ስለማይጠቀሙ ነው። ስለዚህ fake account የሚጠቀም ነው እየተጨነቀ ያለው። ዱአ አድርጉ፣ ጸሎት አድርጉ። ከእንደዚህ አይነት ነገር ሚዲያ ላይ በቃ በጣም የተረባበሸ ነገር ነው ያለው። ዛሬ ደግሞ ያመጣሁላችሁ ሩታን በኢንስታግራም ላይ እጇን ነው እግሯን በመቁረጥ የለቀቀችው ቪዲዮ አለ። ይህን እያያችሁ የሀይሚ ቅመሞች የምወዳችሁ የማከብራችሁ እህቶቼ ራሳችሁን አረጋጉ። እኔም መሰሎች record እከሌ እንደዚህ ያለ፣ መዳም እንደዚህ ሆነች፣ የመዳም ሰራተኛ የመዳም ቅመም እንደዚህ ሆነች ለሚባለው ቦታ አትስጡ። ስሟቸው፣ like subscribe እያደረጋችሁ አዳምጧቸው። ከዛን ወዲያ ግን እራሳችሁ የምታጨናንቁበት ምንም አይነት ምክንያት የለም። ለምንድን ነው የምትጨነቁት? በቃ የቡታጅራ ሰው አያስቡም። አራት ነጥብ። ሀይሚዬና ብሩኬ መቼም ቢሆን አይለያዩም። Prank ነው፣ ስራ ነው፣ ስራ ነው፣ ይስሩ። በቃ እንደዚህ አይነት መወሰን። ሌላው ደግሞ በእኛ ህይወት ውስጥ ውዶቼ ማለት ነው ትዕግስተኛ መሆን አለብን። በጣም ትዕግስተኛ መሆን አለብን። ሀይሚዬ የእኛን ትዕግስት እንደምንወዳት እኔ ወዳታለሁ። Still ትዕግስት እንደው መማር አለብኝ። የሀይሚዬን ቪዲዮ prank prank ብትሰራ በጣም ትዕግስቴን ማወቅ አለብኝ። ትዕግስተኛ መሆን አለብን። ለምን ትዕግስተኛ ስንሆን ነው የፈለግንበት ቦታ መድረስ የምንችለው። So ይሄን ይመስላል ስለ ሩታም እያያችሁ የሀይሚዬ prank በጣም ቀላል ነው። በቃ የአንዱ ምሳሌ እየወሰዳችሁ ቀላል ነው እና በጣም ያስደነግጣል። ግን አሁን የሩታ ራሱ በጣም ነው የሚያስደነግጠው። ቪዲዮን አሁን ታዩታላችሁ፣ ይቀጥላል። እዩት። ሩታ በኢንስትግራም በራሷ page እንግዲህ እጇን ይሁን እግሯን አድምታ እንደዚህ አይነት ቪዲዮ ለቃለች እና ብቻ በጣም ነው የሚያሳዝነው። ለምን እኔ እዚህ ጋር ቲክቶክ ላይ እያለቀሱ ነው። የቲክቶክር እንዳላመጣ ያው አንደኛ ነገር big respect፣ የሚያለቅሱትን መልሰው ሲያዳምጡ ጥሩ አይደለም። አንደኛ ነገር፣ ሁለተኛ ነገር monetize ያልሆነ ቻናል ላይ እንደነገርኳችሁ ድምፅ መጫን ጥሩ አይደለም። እነሱ ጋር ነበርኩ። እንደውም እንደዚህ አይነት ነገር መለጠፍ የለባቸውም ሲጀመር ማለት ነው። በእነሱ ቦታ ብሆን ማለት ነው። ለእነሱስ ማን ነው የሚያስበው? በ fake account ከ famous ኦች አልፎ ከሩታ፣ ከአብርሽ፣ ከጨረቃ፣ ከብሩኬ አልፎ እኛን support ለሚያደርጉን ዩቲዩብ ላይ የሌላቸው ለእነሱስ ማን ነው የሚያስበው? የኔ ጥያቄ አሁን እንደዛ ነው። ከምር ነው የምላቸው ሁሉም እኛም ጭምር ማለት ነው። እኛ ቻናላችን ላይ ሁለት ጥቅም ነው። ቻናል ላይም እንጭናለን፣ እነሱንም እንከታተላለን፣ እንደገፋለን፣ አስተያየት እንሰጣለን። ግን በ fake account ቲክቶክ ብቻ የሚጠቀሙ እህቶቼ የሚያለቅሱት፣ ከስራቸው መስራት ያቃቱት፣ አሁን በጠዋቱ በጠዋቱ ይባል እንግዲህ በአረብ ላይ ገና ገና ነው፣ መቅረብም አልደረሰም። በዚህ ሰዓት የስራ ሰዓታቸው ነው። ግን ከመውደዳቸው የተነሳ ለጥፏት እያለቀሱ ነው። የሚያለቅስ ሰው አለ፣ ወላሂ ነው የምላችሁ ማለት ነው። እና በጣም ነው የሚያሳዝነው። ለእነሱስ ማን ነው የሚያስበው? አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ልኝ እንግዲህ አንዳንድ ነገር በማይበት ሰዓት ሚዛናዊ ሆኜ የራሴን አስተያየት እሰጣለሁ። እንደዚሁም ደግሞ ሚዲያ ላይ የሚደረገው ነገር በጣም ከባድ ነው። ሩታ እንግዲህ ትናንትና እንደዛ እያለቀሰች ነው የመጣችው በራሷ ዩቲዩብ ቻናሏ ላይ በጣም በጣም እያለቀሰች ነው የመጣችው። ወደ ካናዳ ሄዳለው like በሚለው እኛ ድራማ ነው ብለን ነው እየተቀበልን ያለ ነው። ለምን ብዙ ነገሮችን ከሜሪ አኳያ ሜሪ ባዳናት እሱን እያየን ድራማ ብለን እየወሰድን ነው። ግን አንደኛ ነገር እንዲህ ሲለቀስ፣ ሁለተኛ ነገር ደግሞ የመስኪኖች የመዳም ቅመሞች የብዙዎቹ እንባ ለሩታ ለአብርሽ ያስፈራል፣ ጥሩ አይደለም እያልን ነው የምንመክረው። ትላንት እንደዛ እየለቀሰች ብዙ ጓደኞቿ ብዙ ወዳጆቿ እያለቀሱ ነበር። አታ ድራማም ቢሆን በድራማው ሲሳቅ ነው እንጂ ደስ የሚለው ለቅሶ በድራማ ላይ ያስለቅሳል። ዛሬ ላይ ደግሞ በኢንስታግራም ፔጇ ላይ ኢንስታግራም ላይ በራሷ page ላይ የሆስፒታል ግሉኮስ ተሰክቶ ደም ያለው መርፌ ያለው አድርጋ ነው የለቀቀችው። እንግዲህ እና አንዳንዴ ወዴት እየተካሄደ ነው?
እንዴ አንዳንዴ እኮ ዶላር ይመጣል ይሄዳል፣ ሳንቲም ይሄዳል ይመጣል። ግን የሰውን ሕሊና ለምንድን ነው አሁን ብዙ የመዳም ቅመሞች እያለቀሱ ነው። ይሄ ነገር ምንድን ነው? አታ ድራማም ቢሆን ያሳዝናል። እና ብዙ እህቶቼ በጣም እየተረባበሹ ነው። ቲክቶክ ላይ እያለቀሱ ነው። እኔ በጆሮ ሰምቻለሁ፣ ወላሂ ነው የምላችሁ። እና ተረጋጉ። ሁላችንም በእንደዚህ አይነት case ወደ በራሳችን ሃይማኖት ዱዓና ጸሎት ማድረግ ነው። እንደዚህ አይነት ነገር ለምን በቃ ስለኛ አንዳንዴ እኮ እኛ መዳም ቤት ሆነን ብዙ ነገር ሲደርስብን፣ ብዙ ነገር ሲያደክመን ለቤተሰብ ሁሌ ደስታ ነው የምንነግራቸው። እኔ በበኩሌ ማለት ነው ከምር የሆነ ልጆች ወይ ሲታመሙ የሆነ ነገር ሁሌ ደስተኛ እንደሆንኩ ነው የምነግረው። ያን ነገር ቤተሰብ እንዳይጨነቅብኝ ማለት ነው። እናንተም እንደዛ። እኛ ብዙ ነገሮችን ደብቀን ከእናት ከወላጆቻችን ከቤተሰቦቻችን ቤተሰብ እንትን እንዳይል እንዳይረበሽ በስነስርዓት እየበላን እየጠጣን በጊዜ እንደምንተኛ ብዙ ነገሮች ብዙ እኛ ስደት ላይ ያለ ነው ከ190% ለቤተሰቦቻችን ውሸት ነው የምናወራው። ለምን ቤተሰብ እንዳይጨነቅ ማለት ነው። እኔማ ሁሌ ነው ወላሂ ነው የምላችሁ ሁሌ ውሸት ነው የማወራው ማለት ይችላል። ለምን እናቴ እንዳትጨነቅብኝ ማለት ነው። እየሳኩ ነው አታ ቢደክመኝ እንኳን አታ እንቅልፍ ባልተኝ አታ ቢያመኝ ማለት ነው። የሆነ ነገር ካመኝ ጉንፋን ነው አሁን አሁን ይለቀኛል እንደዛ ነው የምለው። እና ቤተሰብ ይህን ያክል እንዳይጨነቅ እኛ ለቤተሰብ እንደዚህ ብለን ተደብቀን ሚስጥራችንን ቁስላችንን ደብቀን ነው ያለነው። አሁን ደግሞ ያው ከመላመድ መልካም ነገር በማየት ሩታ፣ አብርሽ፣ ጨረቃ እያለ ሁላችንም እየወደድናቸው መጣን። ጭራሹኑ በእሷ የተነሳ ድራማ ነው ስንላቸው እኔ ሩታን ደግፌ ከሆነ ድራማ ነው ካልኩ እስከ መሳደብ ቻናል እስከ ማዘጋት እንደዛ ይደርሳሉ። ለምን? ስለሚወዱና ትልቅ ቦታ ለአብርሽና ለሩታ ስላላቸው። ዛሬ ግን እነሱ ያሉበት ደረጃ በጣም ነው የሚያሳዝነው። እኔ more than ይቅርታ አድርጉልኝ፣ ማንንም YouTubers በጣም ወዳቸዋለሁ፣ አከብራቸዋለሁ። የቡታጅራ ሰው ግን ከመዳም ቅመም አላስበልጥም። በአንደበቴ እንደማወራ ነው፣ ግልጽና ግልጹን ነው የማወራው። ይሄ ለማታለል ለቻናል ላ መሆን የለበትም። Big respect ለተመልካች። በቃ ችግር ካለ ከካሜራ ጀርባ መጨረስ። ስንታችን ታመን ሆስፒታል ገብተን ኦፕራሲዮን ሆነን እንወጣለን እኮ። ግዴታ ይሄን ነገር ቀርጸን ለሰው አናስጨንቅም። ስለዚህ ችግር ካለ ከካሜራ ጀርባ። እናንተ ደግሞ ውዶች የምወዳችሁ የሩታ ነገር ያስጨንቃል እንደምታዩት፣ ግን ዱዓ አድርጉ፣ ጸሎት አድርጉ። ቡታጅራ ለሚሰሩት prank ኦች ዱዓ አድርጉ በየሃይማኖታችሁ ማለት ነው። ይህን ያክል መጨናነቅ የለባችሁ። Enough። ደም እንባ እያለቀሱ ነው ቲክቶክ። Okay ሩታ እጇን ቆረጠች ይባል እውነት ከሆነ ማለት ነው። አላህ ጤና ይስጣት፣ እውነት አያድርገ። እውነት ከሆነ እናንተ የምታመጡት ነገር ምን አለ? እና ቲክቶክ ላይ በጣም እያለቀስ ነው ውዶች። ሚዲያው በጣም ነው የሚደብረው። የቡታጅራ ሰዎችን እንወዳቸዋለን። ዛሬ ላይ ግን ተመልካችን ምን እንደሚያደርጉ እያያችሁ ነው። ተመልካች በጣም እየተጎዳ ነው። እንደዚሁም ደግሞ የሐሰት መረጃ ዳቦ ድንጋይ ነው እያልን እኔም መሰሎች እንጠንቀቅ። አሁን ላይ safety ለማን ነው? ለመዳም ቅመም ለተመልካች safety ይኑረን። ዝም ብሎ መዳም እንደዚህ ያለች መዳም እንደዚህ ወጣች ብላችሁ record እየቀዳችሁ ሰው አታስጨንቁላችኋለሁ ብዙዎቻችሁ እና አብሽሩ። እንግዲህ ዛሬ በጣም በጣም ነው የሚያስጨናንቀው። ጨረቃም በዚህ መልኩ እየተጨናነቅን ነው። ስለ ጨረቃም ስለ ሀይሚትዬም ማለት ነው። ሀይሚትዬ ያው በመልካም ቪዲዮ እንደሚመጡልን ተስፋ አለን። ስለነ ሀይሚዬ ማለት ነው። ነገሮቹ በጣም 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 በሚከብድ ሁኔታ ላይ ነው ያለው። እንግዲህ ያው prank ም ቢሆን በጣም ይከብዳል። Audience ደግሞ እንዳትረበሹ፣ ሁሉ ነገር ለበጎ ነው። ቁጭ ብለን ሁላችንም ማየት ነው ያለብን። ስለ ሩታም እውነት አይመስለኝም፣ ያው ድራማ ነው እኮ ነገሩ። ስለዚህ ውስጣችሁን አረጋጉ። እነሱ ወይ ደግሞ የሚያደርጉት ነገር እርስ በርሳቸው ለመለያየት ፈልገው ይሆናል ይሄን ነገር ያደረጉት። እኛ የምናውቀው ጉዳይ የለም። ስለዚህ ዱዓ አድርጉ፣ ጸሎት አድርጉ እና ሁሌም ወዳችኋለሁ። Subscribe፣ like ለምታደርጉኝ ከልብ አመሰግናለሁ። አላህ ባላችሁበት ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።